እኔ ፍትህ ልጠይቅ፣ እውነት ለመናገር ያክል እኔ እነዚህ ሁለት ልጆች ጠፉ። እኔ ወደ ራሴ እየጨለልኩ ነው ያለሁትኝ ሳላቀው፣ ሰላም አጥቼ ነው ያለሁትኝ። እኔ ከሰው መግባባት አቅቶኛል። ቤት ውስጥ ሴትዬ ስለሌለች እንጂ ብትኖርማ 30 ጊዜ ነበር ከእሷ ጋር መግባባት ሁሉ የሚጠፋብኝ። እንዲህ ብሩኬና ሀይሚ ምን በላቸው? የት ሄዱ? እኔ ግን የሆነ የሆነች ነገሮች ሰምቻለሁኝ ውዶቼ፣ ግን እኔ እርግጠኛ ያልሆንኩበት ነገር ነው። ግን የሰማሁትን ነገር እነግራችኋለሁ። ግን እርግጠኛ አልሆንኩበትኝም። ምናልባት እናንተም ይሄንን ሰምታችሁ እርግጠኛ ስላልሆናችሁበት ዝም ብላችሁ ሊሆን ይችላል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ውዶቼ። ሌላው ነገር በቅድሚያ እኔ ስለ ብሩኬና ስለ ሀይሚ ስለጠፉበት ከመናገሬ በፊት ማለት ነው፣ ስለ ብሩኬና ስለ ሀይሚ ጥሩ ነገር የሚያወሩ ሰዎች እነሱ ትክክለኛ ወዳጅ ናቸው ብለን save ማድረግ የለብንም በጭንቅላታችን ውስጥ። ይሄንን ያልኩበት ምክንያት ምንድን ነው? ትናንትና ላይ በጣም ከባድ ትልቅ point ተነስቶ ነበረ። እሱ ምንድን ነው? ያ ልጅ ስለ ብሩኬና ስለ ሀይሚ በጣም ነበር ጥሩ ነገር ሲያወራ የነበረው። ዛሬ ላይ ግን ስለ እነሱ ገቢ ስንት እንደሚከፈላቸው ወጥቶ አወራ። ምንድን ነው? በተለይ ደግሞ ሀይሚ surprise ሲኖር፣ surprise ቪዲዮ ሲኖር በሀይሚ ቤት አይደለም የሚፖሰተው፣ በብሩኬ ቤት ነው። ለዛም ነው የእሱ ጥሩ እይታ ያለው፣ ይሄን ያክል ገቢ ከሀይሚ በላይ የሚያገኘው በዛ ምክንያት ነው ብሎ ነው ወጥቶ ያወራው። ይሄ እኮ በእነሱ ወዳጆች መሀል ውስጥ ቅሬታ ይፈጥራል። ከልባቸው ብሩኬን የሚወዱ አሉ፣ ከልባቸው ደግሞ ሀይሚን የሚወዱ፣ ከልባቸው ደግሞ ሁለቱንም የሚወዱ አሉ። በጣም የተለያየ ሀሳብ ያለው ሰው ነው ያለው ሚዲያ ላይ ማለት ነው። በእነዚህ ወዳጆቻቸው ልብ ውስጥ ቅሬታ የሚፈጥር ነገር እባካችሁ እየወጣችሁ አትናገሩ። ከቻለን ዝም እንበል። ሲጀመር ብልግና ነው። የሰው ገቢ አይነገርም፣ ቅናተኛ ካልሆንም በቀር እግዚአብሔርን አይነገርም። እኔ አሁን በወር ስንት ዩቲዩብ እንደሚቆጥር ጠፍቶብኝ አይደለም አይደለ እንዴ? ግን አይነገርም፣ ብልግና ነው። እግዚአብሔርን አይነገርም። እንዴ እሱን ተውትና ማለት ነው። እኛ ጥቃቅን ዩቱበሮች እርስ በራስ ይህን ያክል አገኘን እንደዚህ ቆጠረልን ምናምን 5 ሳንቲም 10 ሳንቲም ለምናገኘው እንኳን እርስ በራስ ይህን ያክል አገኘሁኝ ብሎ እኔ ግልጽ ሆኜ ብናገር ያ ሰው ለእኔ አይነግረኝም። ለምን ይመስላችኋል? እሷ ከኔ በልጣኛለች የሚል ነገር እንትን ቅናት ስለሚፈጥርባቸው፣ ቅንቅናሞች ስላሉ ማለት ነው። እና ሁሉም ሰው አንድ አይደለም። ሌላው ነገር ደግሞ እኔ ለብሩኬና ሀይሚ ይቀናናሉ እያልኩኝ አይደለም። ሀይሚ እንደውም የሰው ስኬት ነው የሚያስደስታት። ከማንንም ከምንም በላይ የሰው እድገት ነው የሚያስደስታት። ብሩኬ ከእሷ በላይ ቢያገኝ ከኔ በላይ ሆነ ብላ የምትጣላ ሴት አይደለችም። ልጁ ባደረገው ነገር ግን ብሩኬና ሀይሚ እንደ እሱ እንዳወራው ቢሆን ግጭት ይፈጥሩ ነበረ። ነገር ግን ያውቃሉ እርስ በራስ ስንት ገቢ እንደሚያገኙ። ብሩኬ የሀይሚን ሳያቀርቶ ነው፣ ሀይሚ የብሩኬን ሳታቀርታ ነው። ያውቃሉ ሁለቱም። ሁለቱ ተስማምተው እየሰሩ፣ ተዋዱ እየሰሩ ባሉበት ሰዓት ግን እሱ እንደዚህ አይነት ገቢ ነው የሚያገኘው ብለን ሚዲያ ወጥተን መርገብገብ፣ እኔ ነኝ አዋቂ፣ እኔ ነኝ ሲከፈል ዶላር አውጥቼ ሰጪ ባይነት ይቅርብን። እንደዚህ ጅብነት ማለት ነው። ይሄ ልጅ ከዚህ ልጅ ተማሩ። ሌሎቻችሁም እንደዚህ ልትናገሩ ወጥታችሁ የሰው ሚስጥር ልታወሩ የተዘጋጃችሁ ካላችሁ ተማሩ ከልጁ ማለት ነው። እንደዚህ አይነት የወረደ ቆሻሻ ነገር ባናንጠባርቅ ጥሩ ነው። ይሄ ቆሻሻ ቅናተኛነታችንን ነው የሚያሳየው። እኛ እኮ በብሩኬና አብዛኞቻችን እኮ በብሩኬና በሀይሚ በነ አብርሽ idea አይደለ እንደምንሰራው? የራሳችን idea የቱ idea የቱ የራሳችን ብቃት የራሳችን ካለ ለምን እነሱ ጋር እንለጣጠፋለን? ምናልባት አብዛኞቻችን በሰው ሀገር ላይ ስለሆንን ሊሆን ይችላል። በሀገራችሁ ላይ ተቀምጣችሁ፣ ኢትዮጵያ ተቀምጣችሁ በአብርሽ በሩታ በነ ሀይሚ በነ ብሩክ የምትሰሩ አላችሁ የለ ፎከታሞች ሀገር ላይ ነው ያላችሁት። ካላችሁ የራሳችሁን idea ለምን ፈጥራችሁ አትሰሩም? So በእነሱ ላይ ተለጥፋችሁ ለእነሱ ደግሞ ቅናትን የሚያመነጭ ንግግሮችን፣ negative የሆኑ ነገሮችን ባናንጠባርቅ በጣም ጥሩ ነገር ነው ባይ ነኝ። ከቅናት መንፈስ ውስጥ እንውጣ። ይሄ ቅናተኛነታችንን ነው የሚያሳየን፣ ስለ ሰው ገቢ ወጥቶ መናገር ማለት ነው እንጂ እኔ ስለ እነሱ መልካምነት መልካም ነገር ልክ ሲያወራ ነበረ። ዛሬ ተቀይሮ እንደዚህ አይነት ገቢ ነው የሚያገኘው ብሩኬ እንዴ።
ልጆች እኮ ብሩኬ አንበሳ ብለው ወይንም ሀይሚ አንበሳ ሲሉ እዛ ጋር ለይተው ሁለቱን፣ እነዚህ ልጆች አንድ ናቸው ብሩኬና ሀይሚ። ነገር ግን ሀይሚን ለይተው ሲያሞግሱ የብሩኬ ወዳጅ ነኝ የሚሉ ሊኖሩ ይችላሉ፣ ለብቻ ማለት ነው። እነሱ ያማቸዋል። የሀይሚ ወዳጆች ነን የሚሉ ደግሞ ለብቻም ሊያማቸው ይችላል። ሁለቱንም የሚወዱ ደግሞ በተቃራኒው ሊቀየሙ ይችላሉ። ስለዚህ የምናደርገውን ነገር ሚዲያ ወጥተን የምናወራውን ነገር ለይተን እንወቅ ማለት እፈልጋለሁ። ሌላው ነገር ደግሞ ብሩኬና ሀይሚ ጠፋ ያሉት ብሩኬና ሀይሚ የሆነ ወደ ውጭም ሊሄዱ ነው ምናምን ነገር እየተባለ ነው። የሆነ የሰማሁትኝ ነገር ነው የምነግራችሁ። ሌላው ነገር ደግሞ ብሩኬና ሀይሚ ውስጥ የሆነ ያለ መግባባት ትንሽ ነገር ስለተፈጠረ ነው ጠፋ ያሉት የሚባልም ነገር ሰምቻለሁኝ። ነገር ግን እንግዲህ ዋናው ባሉበት ቦታ ሰላም መሆናቸው ነው የሚፈለገው። እግዚአብሔር ባሉበት ሰላም ያደርግልን። ከዛ ዛሬ ደግሞ በተስፋ እንጠብቃለን። ሊመጡም ይችላሉ። እንግዲህ ውጭም ከሄዱ እዛም የሄዱበት ቦታ ሆነው ሊመጡልን ይችላሉ። መግባባትም ካልተፈጠረ ተግባብተው ሀሳባቸውን ቀርፈው ሊመጡ ይችላሉ። ስለዚህ አብረን የምንጠብቅ ይሆናል ውዶቼ። ምናልባት እኔ የተናገርኳቸው ነገሮች እርግጠኛ ያልሆንኩበትን ነገር ወጥቼ ስላወራሁኝ ይቅርታ አድርጉልኝ። ነገር ግን እኔ እስከ ዛሬ ድረስ አንዳንድ ነገሮች እየሰማሁኝ ስነግራችሁ የነበረው ከነበሩ ሰዎች የሰማሁትና የነገርኳችሁኝ ብዙም ያልተረጋገጠ ነገር ስለማይነግሩኝ እነዛ ሰዎች የተረጋገጠ ነገር ስለሆነ የሚነግሩኝ ከዛ አንጣር ነው ላወራው የቻልኩትኝ እንጂ ላወራውም አልፈልግም። የሆነ TikTok መንደር ምናምን አይደለም የሰማሁትኝ፣ ሌላ ቦታ ነው የሰማሁትኝ። So ግን ይሄንን ማለት እፈልጋለሁ። ይችን ሀሳቤን ማስተላለፍ ፈልጌ ነው የመጣሁትኝ። በዋነኝነት ደግሞ እኔ ማስተላለፍ የፈለግኩትኝ ስለ ልጁ ነው። ልጁ በጣም አናዶኛል። እግዚአብሔርን ነው የምላችሁ። ብሩኬ ከፍተኛ ገቢ ያገኛል ብሎ እዛ ጋር ወጥቶ መናገሩ በጣም ቅሬታ ይፈጥራል በወዳጆቻቸው ዘንድ በሚለው ልጆች እርስ በራሳቸው ሲጨቃጨቁ ማየት ይደብራል። አሁን ሰሞኑን ያለው ድባብ በጣም ደስ ይላል። TikTok መንደር guest ሰርተው የሚጨቃጨቁ የሉም። ሁሉም ፍቅር ናቸው። ሁሉም በአንድ ላይ ገብተው ይጫወታሉ። ደስ የሚል ፍቅር ነው ያለ። ያንን ፍቅር ማበላሸት።